ስሚኝ፣ እዚህ መንገድ ላይ ሰው ካየን ጥሩ አይደለም። መኪና ውስጥ ገብተን እናውራ።
አንተ የማትረባ ከንቱ፣ ምንድን ነው የምናወራው? ቆይ ሁሌም ትእዛዝ ሲሰጥ ማበላሸት ነው አይደል ስራ? ለዚህስ ማስተባበያ አለ?
ምናልባት ይሄ ነገር ጥሩ ነገር ያለው ይመስለኛል። እባክሽ ተረጋጊ።
ምን ይዤ ነው የምረጋጋው? አንተን ከፍ በቃ ቤቴ መበጥበጡ ነው። ይኸውልህ ቶማስ ሁሌ ጠዋት ማታ ስለሱ እያወራ እንድቆስል ነው የሚያደርገኝ።
ኧረ ማ አንቺ ነሽ የምትቆስዪው?
እሱ ደግሞ ምን ማለት ነው? አንተ አፍህን ዝጋ።
ስለዛ የማይረባ ባልሽ እኔ መፍትሄ አለኝ። አትጨነቂ።
አንተ የማትረባ፣ ስለሱ መጥፎ ነገር እንዳትናገር እያልኩ ነው። ሰማህ? በሱ ነው የምትኖረው።
ልክ ነሽ። መቼም አልረሳውም።
Sorry በጣም ለቶማስ ብዬ ሳይሆን የመጣው በጣም ነገሮች ስላናደዱኝ ነው። Sorry በጣም እሺ።
ኧረ አታስቢ ማለት አይጠበቅብሽም።
የራስህ ጉዳይ እሺ። ደነዝ ተናገር እሺ። ሌላ ዜና እንዳለ እርግጠኛ ነኝ።
ልጆቹ በፖሊስ እጅ አልገቡም።
ኡፍ፣ ተመስገን። ባይሆን ይሄ ትንሽ ያረጋጋል። የማይረቡ
አሁንስ ደስ አለሽ?
አለሽ አይደለም አለን የሚባለው።
ተይ እንጂ አሁን ደግሞ ለአንቺ ጥቅም ኖረኝ።
ውይ እንግዲህ አትጨቃጨቀኝ ከንቱ።
ስሚኝ እህቴ፣ ይሄ ምንድን ነው ማስረዳት ትችያለሽ? እነዚህ አንቺ መድኃኒቶች ናቸው።
ምንድን ነው? አንቺ ልጅ ምን እያደረግሽ ነው? ከየት አመጣሽው?
ካስቀመጥሽበት ከጣልሽበት። እህቴ ቆይ ምን እያደረግሽ ነው? እንዲሻልሽ አትፈልጊም እንዴ?
አይ አረ እንደዛ አይደለም። እኔ እኮ ቅድም ውሃ ስላልሰጠሽኝ በሶፍት ጠቅልዬ ለመዋጥ አንቺ ጋር እየመጣው ነበር። እጄ ላይ ሲቆይ ቆሻሻ መስሎኝ ጥዬው ነው አይደል? ወይኔ ምን አይነት ማረባ ሰው ነኝ። በቃ ማናችሁም እኔን ተውኝ። እኔ ተስፋ የለኝም።
ኧረ ተይ ተይ እህቴ እንደዚህ አትበይ። እኔ እኮ ወድቆ ሳይ በጣም ስለተጨነኩኝ ነው። በቃ እርሹ ምንም አትሆኝም። ሲያልቅ ይተካል። አሁን ያለውን ዋጪና ለጋሼ የተፈጠረውን እንነግረዋለን።
ለጋሼ እንዴ? ለሱ ምን ብለን ነው የምንነግረው? ምንም ነገር እንዳትዩ። የቀረውን ግን እውጣለሁ፣ አታስቢ።
እንዴ የባከነውስ? ይሄ እኮ ቀላል ህመም አይደለም።
አዎ ግን በቃ እዚህ ቤት ትንሽ ነገር ያካብዳሉ። ማለት እንደዚህ ምልሽ አስታውሼ ምናምን አይደለም፣ ግን ዝም ብዬ ሳያቸው በጣም አካባጅ ነገር ናቸው።
አረ እንደዛ አይደለም፣ ተሳስተሻል። ጋሼ እናትዬ በጣም ጥሩ ሰው ናቸው።
እሺ በቃ ከዚህ በላይ አታድክሚኝ፣ ሂጂ።
እሺ መድኃኒትሽን ዋጪና እሄዳለሁ።
እውጣለሁ፣ ሂጂ በቃ።
እሺ በቃ ሄድኩኝ።
በኋላ እንዳትዋረጅ።
ስማኝ አንተ፣ ውርደት ማለት አፍ ሲከፍቱ ቆሞ ማየት ነው።
ዞር በይ አንቺ! ያበዛሽው አልመሰለሽም? ሰሚኛለሽ? የምታደርጊውን በሙሉ ቤትሽ ሄጄ ነው በዝርዝር የምናገርልሽ።
ድሮስ ከዚህ ውጭ ምን ታውቃለህ? አንተ ቅናተኛ፣ ገንዘብ የሰጠኝ መስሎህ ነው እንደዚህ የሚያንገበግብህ?
በምን አምንሻለሁ? ስትሄጂ ባዶ እጅሽን ነበር። አሁን ግን ፔስታል ሙሉ ዕቃ ይዘሽ ነው የመጣሽው።
ካመንክ እመን፣ ካላመንክ የራስህ ጉዳይ። እሺ።
ያልሽው ምንድን ነው?
ልብስ ነው።
ጥሩ ስራ ነው። በኋላ ገደል እንዳይከትሽ።
እንደዚህ የምትለኝ አንተንም አብሮ ስላልጠርኩ ነው። አንተ ቅናተኛ።
ቆይ ጠብቂኝ አንቺ ከሃዲ፣ የማረገውን አሳይሻለሁ።
እኔ የምልሽ ናኔ፣ እንደው እንዲህ አዝመራውን ንብረቱን በሜዳ በትነ ነው እንቅር ነው የምትይኝ?
ታዲያ ሌላ ምን አማራጭ አለን? እንደው ነፍሳችንን ማትረፉ ራሱ ትልቅ ነገር አይደለም እንዴ?
እኔ ልክ አይመስለኝም። እኔ ጠዋት ማታ እዚህ ቤት ተቀምጦ መዋል።
እንግዲህ ተናገርኩ፣ አርፈህ ቁጭ በል። ደግሞ እትዬም ብትሆን ስራ እየፈለገችልህ ነው አይደለም እንዴ?
ከሁለት ጊዜ በላይ እንኳን የሚቀየር ልብስ አልያዝን። ኧረ ምን ጉድ ነው! እንደው እናኔ ግድ የለሽም አትዘኝብኝ። እኔን ማንም ምንም አያደርገኝም። ልሂድና ከዛ ለእናንተ የሚሆን ነገር አመጣለሁ።
አይሆንም መኩ፣ ተው አታድርቀኝ እባክህ ተው።
እንግዲህ አክብሬ በጸባይ ጠየቅኩሽ፣ ካልሆነ
ካልሆነ ምን ልታረግ?
እሱንማ እንግዲህ አስቤበት ወስናለሁ።
እንደው ዘንድሮ እንድከርምም አልፈለግክም መሰለኝ። እንደው አቃጥለህ ልደፋኝ ነው መኩ።
መቼም ፈርቼ ማድ ቤት ለማድ ቤት አልሽሎከሎክ።
ሰላም ለዚህ ቤት።
እንዴት ዋልሽ? ተቀመጭ።
እሺ።
ሰላም፣ ማንም ፈልገሽ ነው?
አረ ኑኑዬ እንደዛ አይባልም።
እንዴ ምን ችግር አለው እማዬ? እኔ እኮ ከፈለገችው ሰው ጋር እንዳገናኛት ብዬ ነው።
መሲ፣ ኤልሹ ፈልጌ ነው የመጣሁት።
ጓደኛ ነሽ?
አዎ፣ ጠሪልኛለሽ?
እሺ እነግራታለሁ። ግን ማን ብዬ ልጥራልሽ?
ተድላ ታች እየጠበቀችሽ ነው በያት።
እሺ ትንሽ ጠብቂ።
ቆይ ለምን ደግሞ አትበላም?
አሁን ከመምጣትሽ በፊት እየበላሁ ነበር። ለዛ ነው።
አትዋሽ።
ከምሬ ነው እውነት።
ለነገሩ እንኳን ቀረብህ ምንም አይጣፍጥም። የራሱ አማራጮች ነው የምበላው።
ኧረ እባክሽ ለዛ ነው እንደዚህ የምትበይው።
ምን ለማለት ነው? ስርዓቱ። እሺ
እሺ በቃ አርፈሽ ብይ።
ምንድን ነው ደግሞ? ምን ፈልገሽ መጣሽ?
ከታች ሰው ይፈልግሻል።
እኔን?
አዎ አንቺን።
ማን ነው? ምንድን ነው?
ምን እንደሆነ አላውቅም፣ ግን ስሟ ተድላ ነው።
ከምርሽ ነው? ስም ተሳትሽ አይደለም አይደል?
ምን ነው አታውቂያትም? ስም ተሳሳትኩ እንዴ?
የምር ታዲኔን ፈልጋ መጣች። ሲገርም።
እንዴ ምን ሆና ነው?
ከዛ በኋላ እኮ ድጋሚ የምትይኝ አልመሰለኝም ነበር።
እንዴ ተይ እንጂ ኤልሹ እንደሱ አትበይ።
እንዴት አልልም እላለሁ እንጂ ያደረኩሽ ነገር እኮ ቀላል አይደለም።
አይ በቃ እርሹ እሱን። እኔ ደግሞ አልተቀየምኩሽም። ደግሞ በጓደኝነት መሀል የሚፈጠር ነገር ነው።
አመሰግናለሁ ጓደኛዬ። ኑኑ ሻይ ታምጣልሽ?
አይ አልፈልግም፣ ምንም አያስፈልግም።
እንዴ ምን ነው?
አይ ምንም፣ ሁሉም ነገር ተጠቅሜ ነው የመጣሁትኝ። ባይሆን ቤቱ ዝም አለብኝ። መሲ የለችም እንዴ?
መሰረቴን ታውቂያታለሽ እንዴ?
አንቺ ሳይሆን እኔ የጠየቀችው። ምንድን ነው በወሬ ባል መግባት?
እንዴ ኤልሹ ተይ እንጂ ረፊ።
ከአንቺ ጋር አውርቼ አፌን አላበላሽ።
አዎ ዝም ብትል ነው የሚሻልክ።
እንዴ አንቺ ኤልሹ ኧረ ረፊ።
ተይ እባክሽ። ይልቅ ነው ወደ ላይ እኔ ክፍል ሄደን እናውራ።
የጠየኩሽን እንኳን አልመለስሽልኝም። መሲ የት ሄዳ ነው?
ምንድን ነው ታዲ? እኔ እነሱ አንፈልግሽ የመጣሽው አልገባኝም።
እንዴ አንቺ እንጂ ፈልጌ የመጣሁት ኤልሹ ምን ጥያቄ አለው?
እንደዛ ከሆነ ስለ እሷ መጠየቁን አቁሚያ።
አይ የእሷ የሆነ ዕቃ እኔ ጋር ነበረ። ለዛ እኮ ነው በዛው ልስጣት ብዬ።
ውይ በስጫትም ባስጫትም ትዝ ስለማይላት ተይው። አንቺ ጋር ይቀመጥ።
ማለት አልገባኝም።
አንቺ ልጅ በእህቴ እየቀለድሽ መሆኑ ነው?
እየቀለድኩ አይደለም፣ እውነቷን ነው የተናገርኩት።
እንዴ የመሲ ወንድም ነው እንዴ?
አዎ እኔም እናቷ ነኝ።
ውይ ደስ ይላል። ስለተዋወቅም በጣም ደስ ብሎኛል። እኔ ደግሞ የመሲና የኤልሹ ጓደኛ ነኝ። ማለቴ ኤልሹ ደግሞ እንደ እህቴ ናት።
ውይ ይሁን። እስቲ እንደው ካስታወሰች ሂጂና አጫውቻት።
ብታስታውስ እቴ አልገባኝም።
መሲ በአጋጣሚ ወድቃ አደጋ ደረሰባት። ማስታወስ አትችልም።
ምን? ኧረ ተው። ወይኔ ስታሳዝን በፈጣሪ።
ነው በጣም ታሳዝናለች። እኔ ወደ ክፍሏ ልውሰድሽ እንደው።
እሺ።
እሺ አሁን ምንድን ነው የምናደርገው?
ይኸውልሽ ተረጋግተሽ እናውራ። እንደኔ ምንም መጨነቅ አያስፈልግም። ባልሽ እኮ ለእኔ ምንም አይነት ነገር ሳይነግረኝ እርምጃ አይወስድም። ምንም መጨነቅ አያስፈልግሽም። ስለዚህ ያን ያክል ምንም የሚያሳስብ ነገር የለም። አትጨነቂ።
አረ እንዴት ነው ደግሞ እንደዚህ በሱ እርግጠኛ የሆንከው?
ምክንያቱም እሱ ራሱ ነው ልክ ለጋሼ ቀኝ እጅ እንደሆንኩት ለእሱም እንደሆነው የጠየቀኝ።
ውይ የኔ ጅል። እሺ አንተስ ምን አልከው?
ምን እምለው ይመስልሻል?
ቶ ያንተን ትወና በደንብ ነው የማውቀው
እኮ። እና ደግሞ አንድ ያልነገርኩሽ ነገር።
ምንድን ነው እሱ ያልነገርከኝ ነገር? መቼም ሌላ ችግር አይደለም።
እሱን ችግር ይሆን አይሆን ሰምተሽ ትወስኛለሽ።
እሺ ቶሎ በል ንገረኝ።
ሳስበው ከእንግዲህ አዶኒ ከእናንተ ጋር ነው የሚኖረው።
ምን? ይሄ ደግሞ ምን አይነት ቀልድ ነው?
እንግዲህ ቶማስ ያለው እንደዛ ነው።
እኔ አላምንም። ቤት እኮ ከአሁኑ የህዝብ አዳራሽ እየሆነ ነው። No እንደዚህማ አይሆንም። የሆነ መፍትሄ መኖር አለበት። ቆይ እንዴት እንደዚህ ያስባል? እሱም ብሎ ደግ ደነዝ።
እኔ ነኝ እንደዛ ያልኩት።
ምን? አንተ ያማሃል እንዴ? ቆይ ምን ማለት ነው? አቃጥለህ ልትደፋኝ ነው እንዴ አንተ ሰውዬ? እንዴ ጭራሽ ልጁ ከአባቱ ገዳይ ጋር ይኖር።
ምን ሆነሻል? ትንሽ አርቀሽ አስቢ እንጂ ልጁ እኮ የሆነ መረጃ ካገኘ መረጃው ቀድሞ የሚደርሰው ላንቺ ነው። ስለዚህ አትጨነቂም ማለት ነው።
አዎ አሁን ልክ ሳትሆን አትቀርም ጎበዝ።
እኮ
እኮ አትበልብኝ እንከፍ። አሁን ያ የማይረባ መረጃ አገኘ አላገኘ በኩል ለእኔ መድረሱ ይቀራል። ልጁ እኮ አይን አለው። እንደ ቶማስ አይኑ በፍቅር አልታወረም። ይኸውልህ ቤቴ ውስጥ የማደርገውን እያንዳንዱ ነገር ማየት ይችላል። እሺ
ይኸውልሽ አለቃ፣ ነገሩን ቀለል አድርጊ። እርግጠኛ ነኝ ይሄ ነገር አንቺንም የሚጠቅምሽ ነገር ነው የሚሆነው።
እሺ እናያለን። ግን ደግሞ አንድ ነገር ቢፈጠር ሁለታችንም ገደል እንደምንገባ እንዳትረሳ። በቃ አሁን እሺ ወደ ስራ ሂድ።
አንቺስ?
እኔ ወደ ቤት መሄድ አለብኝ።
ሰሞኑን እኮ ምንም እየሄድሽ አይደለም። ዛሬ ቢያንስ አንድ አየት ታርገሽው አታልፊም?
አንተን ያስቀመጥኩ ለምን ሆነና? በልና ግባና እንሂድ።
እሺ አንቺ እንደፈለግሽ።
አንቺ ደግሞ ማነሽ?
ከምርሽ ነው? መሲ እኔ ነኝ ጓደኛሽ።
እንዴ ተድላ፣ ቆይ ለምንድን ነው የምትስቂው? እኔ እኮ ከምሬ እውነቱን ነው የነገርኩሽ።
ኤልሹዬ ማናት? ለምንድን ነው እዚህ የመጣችው? ስትታይ ራሱ ታስፈራለች።
አይ ኧረ ምንም አታስፈራም። ይልቅ እሷ አንቺን ልታይሽ ነው የመጣችው። በዛ ላይ አንቺን በጣም የምትወጃው ጓደኛሽ ናት።
አይ እኔ ማንንም አልፈልግም፣ ሰው አያስፈልገኝም።
ስሚ መስዬ ተረጋጊ። እንዳልኩሽ አሁን ሰላም ልትልሽ ነው የመጣችው። ስለዚህ እንደዚህ አትሁኚ።
ኤልሹዬ ቆይ አንዴ እኔ ብቻዋን ላውራት እና ደግሞ ቅድም ያልኩሽን ዕቃ ልስጣት። ከዛ ክፍልሽ እመጣለሁ። ይቻላል አይደል?
ችግር የለውም ግን እኔ እያለሁ ልስጫታችን
እንደዛ ባይሆን እመርጣለሁ ከቻልሽ።
እሺ በቃ ታዲ ስጨርሽ እኔ ክፍል ነኝ። እስከዛ ምን የሚበላ ነገር ላሰራልሽ?
አይ አያስፈልግም፣ በልቼ ነው የመጣሁት ውዴ። ባይሆን አንቺን ጥብቅ ማዋይሽ ጉዳይ ስላለ ነው የመጣሁት።
የእውነት እኔን የምታወሪኝ አስፈላጊ ነገር አለ? በጣም ደስ ይላል። በቃ ክፍል እጠብቅሻለሁ። ቶሎ ነይ።
እሺ ጓደኛዬ። ማስመሰል ነው የሚያስጠላው።
ታድዬ እንኳን መጣሽልኝ፣ በጣም ጨንቆኝ ነበር።
አንቺ አስመሳይ! ለካ እንደዚህ ጎበዝ ተዋናይ ወጥቶሻል። ቆይ እኔንም እዚህ ጉድ ውስጥ ጨመርሽኝ አይደል?
አንቺም ጎበዝ ተዋናይ ነበርሽ።
በይ ዝም በይ ወረኛ። ባይሆን ግን እዚህ ቤት ከመጣሁ ስለቆየሁ በጣም ነው የናፈቅሽኝ።
ውይ እኔም በእውነት።
በይ እስቲ ንገሪኝ አንቺ ጉደኛ። ቆይ ምን ተፈጥሮ ነው እንደዚህ ማስመሰል ውስጥ የገባሽው?
ምን ብዬ እንደምነግርሽ አላውቅም። እኔ ራሴ ለማሰብ ይከብደኛል።
በቃ ሳታስቢ ንገሪኛ።
አንቺ ደግሞ ጀመረሽ ይቀልሽ። ይኸውልሽ ከምንም ነገር በላይ እንደዚህ ሆንኩት ኤልሹ ገፍትራ ጥላኝ ነው። ኤልሹ የበፊቱ አይነት ልጅ አይደለችም ብታይ።
ምን ማለት ነው ገፍትራ ማለት? ይቺ ውሻ እኔ እገላታለሁ።
እንዴ ምን ማለትሽ ነው? አንቺ ደግሞ ልታዋርጂኝ ፈልገሽ ነው እንዴ? የአንቺ ጥፊ አይገላት ነገር
ግን እኮ ያናዳል። እታች ምን እንዳለችኝ ብታያት።
ምን አለችሽ ደግሞ?
በአጋጣሚ አደጋ እንደደረሰብሽ ምናምን። ቆይ ግን አንቺ ለምን ዝም አልሽ? ለአባቷ አትናገሪም ነበር?
መናገር ቀላል ነው፣ ግን ያቺ እባብ እናቷ እያለች ልጅቷ ምንም ነገር ማስደረግ ከባድ ነው።
ቆይ ግን እንዴት አመኑሽ? በጣም የሚገርም ነው። በዛ ላይ ደግሞ ዶክተሮቹስ?
እሱን ሌላ ጊዜ እነግርሻለሁ። ግን ብታይ ሄለን ምንም ልታምነኝ አልቻለችም። ለእኔ ግን እሷ አምናኝ ሌሎቹ ሁሉም ባያምኑኝ ይሻለኝ ነበር።
እሷ አላመነችሽም አይደል? ቺ ታውቂያለሽ፣ ልጅቷ ራሱ ሳቅፋት እንዴት እንደቀፈፈችኝ። መቼም ያደረገችኝን አትረሹ። በምወደው ልጅ ፊት እንዴት እንዳዋረደችኝ።
ታያት እባክሽ፣ እሷ ነው እርሻት።
እንዴት እንደቀላል ተይው፣ እርሹ የሚያስብል ነገር እኮ አይደለም ያደረገችኝ አይደል እንዴ?
አዎ፣ ግን በቃ አሁን የሚያስጨንቀን ትልቅ ነገር አለ። ለዛ ነው እሷን ታያት ያልኩሽ።
እሺ አሁን ንገሪኝ፣ ምን እንዳደርግልሽ ነው የምትፈልጊው?
ወይ ጋሼ፣ እግዚአብሔር ይመስገን።
እንዴት ዋላችሁ?
እስቲ አረፍ በል።
አይ ተቀመጡ፣ እኔ ወደ ላይ ልሄድ ነው።
ምን ነው ችግር አለ እንዴ? ፊት ጥሩ አይደለም።
አይ ኧረ ደህና ነኝ።
እሺ በቃ ይሁን።
ደህና ግን አይመስልም ናኔ።
አዎ እንደምንም ደህና አይመስልም። እኛ እንዳንጨነቅ ብሎ ነው መሰለኝ።
እኔም እንደዛ ይመስለኛል።
አይ እንግዲህ ፈጣሪ ጠብቀው እንጂ ሌላ ምን ይባላል።
ስሚ ጋሼ አይመጣም እንዴ? እኔ እኮ የምነግርህ አስፈላጊ ነገር አለ ስላለኝ ነው እንጂ እስካሁን መቆየት አልፈለግኩ ነበር።
ምንድን ነው መነጫነጭ? እኔ መጥቻለሁ። መቼም ደበረኝ አትልማ። እንኮረኛ ነገር ነክ።
አዎ ደብሮኛል።
የደበረ ዝም ብለህ ስልክ ላይ ስለምታፈጥ ነው። ስልክህን ዝጋውና ከኔ ጋር እናውራ። ስለ አባትህ ምንም አዲስ ነገር የለም አይደል?
አዎ እስካሁን ምንም አዲስ መረጃ የለም። በጣም ናፍቆኛል።
ገባኝ። አይዞ በቃ በቅርቡ ይመጣል።
አዎ መምጣቱም አይቀርም፣ ግን በጣም ዘገየ።
አይዞ እሺ። ውሃውን ይዘሽ መጣሽ? በጣም ጥሩ። ስሚኝ መሲ ክፍል ሂጂና ተድይን ጥረት መጥቻ አውራሻ ብላኝ ቆየች።
እሺ።
አንተ ደግሞ ቀና በልና እኔን አዋራኝ።
እኔ እኮ ነው ስታወራ ቀለል ይላል ብዬ ነው።
ቆይ እንደዛ ካወረድሻት በኋላ ታዲ አንቺን ብላ መጣች? እንደዛ እያልሽ ነው?
አዎ አይገርምም? እሷ እኮ ድሮም የዋህ ነገር ናት።
ታዲያ ለምንድን ነው እንደዛ ላይ ቢያስበልሻት?
ያው በሰዓቱ ቤት ውስጥ የነበረችው ማትታመን ሰው እሷ ናት።
እንዴ ጓደኛሽን ለዛም በምትወደው ልጅ ፊት።
ምን ማለት ነው? እሱ እኮ አይወዳትም። ደግሞ በጣም ነው የምታስቸግረው።
እኔ ሳስበው ግን እሷ መስለሽ ሳይሆን የሆነ ተንኮል አስበሽባት ነው አይደል?
አታምነኝም እንዴ? በዛ ሰዓት እኮ ደንግጬ ስለነበረ ነው። ዋናው ዕቃ መገኘቱ ነው። ስለዚህ እርሳው።
እሱማ እኔ ምን አገባኝ፣ ባትይኝም ረስቼዋለሁ። ለምንድን ነው እንደሱ የምትይኝ? ደግሞ ምን አይነት ተንኮል ስትሰሪብኝ እያሰብሽ?
ደግሞ አንተ ላይ ለምንድን ነው ተንኮል የምሰራው?
ምን አውቃለሁ። አስተያየትሽ ምንም ደስ አይልም።
ዝም በል እባክህ አትቀባጥር። የሆንክ ወረኛ ነገር ነህ።
አዎ ነኝ። በቃ እኔ ልሂድ።
ወዴት?
የት ይሆናል? ወደ ቤቴ ነው። ጋሽ ቀረ አይታይሽም? እየመሸ እኮ ነው።
እንዴ እየመጣ እኮ ነው የሚሆነው። ትንሽ ጠብቅ። እስካሁን ከጠበቅኩ አይበልጥም።
እሱማ ልክ ነሽ። እኔም እስካሁን የቆየሁት ከቆየሁት አይበልጥም እያልኩ ነው።
እሺ በቃ ተረጋጋና ከቆየ ደውለን ጠይቀነው ትሄዳለህ።
እሺ።
እና እኔ ስልክሽን ስጭኝማ።
ምን ታደርገው? ለምን ሰጥሃለሁ? አልሰጥም።
ምን አደርገዋለሁ? ዝም ብለሽ ስጭኝማ። አንድ ቦታ የምደውልበት ስላለ ነው።
አርፈህ ተቀመጥ እንግዲህ። አልሰጥም ብያለሁ፣ አልሰጥም።
አርፌማ ተቀምጬ ነው እንጂ ማን እጄንና እግሬን ያዘኝ?
እንደው ግራ የሆንክ ልጅ በቃ አርፈህ ተቀመጥ ብያለሁ።
አይንዬ እንዴት ዋላችሁ? ተቀመጪ። እንዴት ናችሁ?
ደህና ነን እግዚአብሔር ይመስገን። ቁጭ በይ እስቲ።
ጠፍቼ ዋልኩ አይደል?
ያው ስራ ስለሆነብሽ እኮ ነው።
በቃ ላይ ሂጄ ልብስ ልቀይርና ወርጄ ቡና ነገር አዘጋጅተን እንጫወታለን። እሺ
እሺ፣ ግን አትቸገሪ።
እንዴ አይንዬ፣ ቆይ የምን መቸገር ነው ደግሞ የምታወሪው? በሉ መጣሁ። ቶሚ ሲመጣ ደግሞ አብረን እንጫወታለን።
አለ እኮ ገብቷል።
አረ ቶሚ ወደ ቤት ተመልሷል?
አዎ ትንሽ ቆየ ከመጣ።
እንዴት አልደወለልኝም? እሺ ጥሩ በቃ መጣሁ።
ውይ አያት ይችን መልካም ሰው። አሁን ይችን የመሰለች በተፈጠረችበት ምድር አንዳንዱም ይፈጠራል።
ልክ ነሽ። እንደ ራሷ ልጅ አይነት አረምም ይፈጠራል። አሁን ያቺ ሰይጣን ከዚች ተወለደች ቢባል ማን ያምናል?
እሷም እኮ ልጅነት ይዟት ነው። ብታያት እኮ ድሮ እንዴት አይነት ልጅ መሰለች።
አረ እና እንደገና እያደገች ስትሄድ ልጅነት ይዟት ታያለሽ።
ተዋት በቃ። የአባት ገዳይ አስመሰልካት እኮ።
ታያት፣ ደግማ አፏን ትክፈትና ታያለች።
እንደው መኩ የያዘ ይዞኝ ነው እንጂ በሰላም እነሱን ልጠይቅ ብመጣ ኖሮ አንዲትም ቀን አንተን እዚህ ቤት አላሳድርህም ነበር።
አሁንስ ቢሆን እኔ መች ፈለግኩ ይዘሽኝ እንጂ።
ኧረ ዲያ
ጉድ ሆንኩልሽ ሄሉዬ።
እንዴ ቶሚ፣ ምንድን ነው የሆንከው? ምንድን ነው ምን ሆንክ?
አሁን ይሄ ምኑ ይነገራል ብለሽ ነው? እንደው ጨነቀኝ እኮ።
እንዴ ቶሚዬ፣ ያስጨነከኝ እኮ ነው። በሌሊት ወጣ፣ ቀኑ ሙሉ ደግሞ አልደወልክልኝም። ቆይ ምን እየተፈጠረ ነው?
ተቃጠለ ያልኩሽ አስከሬን።
ምን የጋሸ ነው አትለኝም አይደል? አይሆንም።
አዎ የራሱ ነው። ወይኔ በፈጣሪ ምን እንደማደርግ እንኳን እኮ ነው ግራ የገባኝ።
ወይኔ የሆነ ነገር የሆንኩ ያህል ውስጤ በጣም እየመታ ነው። ቆይ እንዴት ይሆናል? ይሄማ መሆን የለበትም።
አዎ እኔም እያመንኩ አይደለም፣ ግን እውነት ነው።
እኔ የምለው ውዴ፣ አዶኒ ሰምቷል እንዴ?
አልሰማም። ልነግረው ብዬ ወደ ቤት ጠርቼው ነበረ። ነገር ግን ስገባ ሳሎን ላይ አልነበረም። አልነገርኩትም ገና።
ቆይ የመንገድ ድፍረቱ ሳለ?
የለኝም፣ ግን ግን ደግሞ እውነቱን ከሱ መደበቅ አንችልም። ከሌላ ሰው ከሚሰማ እኔው ራሴ እነግረዋለሁ።
ወይኔ ይሄ ምስኪን ልጅ አባቱን እኮ በጣም ነው የሚወደው። ሲሰማ በጣም ይጎዳል። ደግሞ እኮ ማንም የለውም።
አዎ እሱን ሳስብ በጣም ነው የማዝነው። በጣም።
አዎ ማንም የለውም። ቆይ ከማን ጋር ይሆናል? ከተስማማህበት ግን አንድ ሀሳብ አለኝ።
ምን አይነት ሀሳብ ነው ያለሽ?
አዶኒ አባቱን ካጣ በኋላ በዙሪያው ማንም ሰው የለም። እናቱንም አባቱንም አጥቷል። ይሄ ምስኪን ልጅ ደግሞ።
ሄሎ፣ ከተስማማሽ እኔም አንድ ሀሳብ እያሰብኩ ነበር።
እኔም ያሰብኩትን ልንገርህ፣ አስጨርሰኝ።
እሺ፣ ምንድን ነው?
እኔ ትክክል ልሁን አልሁን አላውቅም፣ ግን ምን አሰብኩ መሰለህ? ታውቃለህ ከኤልሹ ጋር እህትና ወንድም ማለት ናቸው። ለእኛም ልጃችን ማለት ነው። እንወደዋለን። በዚህ ጊዜ ደግሞ ከኛ በላይ ለሱ ቅርብ የሆነ ሰው የለም። ቶሚዬ ለምን ከኛ ጋር አይሆንም?
ሄሉዬ ከምርሽን ነው ግን እንደዚህ ያልሽኝ?
አዎ። ምን ነው ምን ችግር አለው ቶሚዬ? እኛ እሱ ለማኖር እናንሳለን እንዴ? እኛ እኮ በጣም ሀብታሞች ነን።
እንደዛ ማለት አይደለም። በጣም አስገርመሽኝ ነው። እኔ ራሱ እንደዛ አይነት ሀሳብ አስቤ እንዴት ብዬ ልንገራት ብዬ እያሰብኩ ነበር።
እንዴ ምን ማለት ነው ደግሞ እንዴት ብዬ ልንገራት ማለት? እኔ የሆነ ነገር ጠይቀኸኝ ብዬ አውቃለሁ? ለዛውም ደግሞ ይሄን ለመሰለ ልጅ በጣም ጥሩ ልጅ እኮ ነው።
እኔ ምን እንደምልሽ አላውቅም። ከአቅሜ በላይ እየሆንሽብኝ ነው። አንቺን በምን ቃል ላመሰግንሽ እንደምችልም አላውቅም። አንቺን የሰጠኝ ፈጣሪ ይመስገን እንጂ።
ኧረ ተው እባክህ እንደሱማ አትበል። ይሄን ያህል ምን አድርጌ ነው?
ለአንቺ አይታወቅሽም። በቃ እንደዛ ነው። ደውልለትና እንዲመጣ አደርገዋለሁ።
እሺ፣ አንተ ግን ለመረጋጋት ሞክር። እሺ።
እንዴት እረጋጋለሁ ብለሽ ነው? ውስጥ የማይጠፋ እሳት ነው ያለው።
እሳት ይብላ። ያለቃቅሳል እንዴ ጅል። ገባኝ እኮ እኔም በጣም ነው ያዘንኩት ቶምዬ። እኔ ከአሁኑ ላንተ እየፈራው ነው። ቆይ ግን ምን ቢያደርጋቸው ነው? ሰውየው ለራሱ እኮ ከሰው ጋር የሚጣላ ሰው አልነበረም።
አዎ ሄሉዬ፣ አዎ።
በቃ እኔ ሄድኩኝ፣ ልብሴን ቀይሬ ልወርድ ነው። ኑኑን ደግሞ ቡና አፊላታለሁ እና እኔ በድብርት ሊሞቱ ነው። እሺ።
እሺ፣ መጣሁ።
ቆይ መሲ ምን ሆነሽ ነው? ለምን እንደዚህ የምትጮይብኝ? እኔ ምን አደረግኩሽ?
ውጪልኝ አልኩሽ። በቃ እንዴ የራሳችሁ ጉዳይ። እዚህ በየተራ እየመጣችሁ አታስጨንቁኝ።
በቃ እሺ፣ እሺ ተረጋጊ፣ እወጣልሻለሁ።
እንዴ ቆይ እዚህ ምን ተፈጥሮ ነው? መሲ ምንድን ነው የሆናችሁት?
እቺ ልጅ አስወጪልኝ።
ታዲ እንዴት መጣሽ? ቆይ ለምንድን ነው የምትጮሁት?
ይኸውልሽ እትዬ ምን መሰለሽ፣ እኔ ኤልሹን ፈልጌ ነበር የመጣሁትኝ። ከዛ በኋላ መሲ እንዳመማት ነገረችኝ። በቃ ልጠይቃት ብዬ ገባሁኝ። እንደዚህ እንደምትሆን አላወቅኩም ነበር።
ውጪልኝ፣ ውጡ፣ በቃ ማንንም አልፈልግም።
ኧረ ተረጋጊ መሲ፣ መጮህ የለብሽም ራስሽን ያምሻል። በቃ እሷ ትወጣልሻለች።
እትዬ እኔ ምንም አላረኳትም በእውነት ረስታለች ሲባል በጣም ስታሳዝነኝ ካስታወሰች ብዬ አንዳንድ ፎቶዎቹን ሳሳያት ነበር። እኔ በጣም ነው ያዘንኩት።
ወይ በጣም ያሳዝናል። በቃ አንቺ ተረጋጊ፣ ምንም የሚመስልቅስ ነገር የለም። እሺ በቃ እኔ ያለው ለእሷ ወደ ኢቹ ሂጂ አንቺ።
እሺ እትዬ። መስዬ አይዞሽ፣ እግዚአብሔር ይማርሽ። እሺ።
ውጪልኝ አልኩሽ እኮ።
መስዬ ተረጋጊ እሺ። ሰዎች ላይ ደግሞ እንደዚህ መሆን የለብሽም። ለአንቺ ተጨንቀው እንደዚህ እንደሚሆኑ አይታይሽም?
እኔ ማንንም አልፈልግም። በቃ ሁሉም ሰው እየመጣ እኔን አታውቂኝም ሲለኝ እናደዳለሁ። ይቺ እህትሽ ነች ያላችኋት ልጅ ከ100 ጊዜ በላይ እየመጣች ነው የምትጠይቀኝ። በቃ ታስጨንቀኛለች።
እንዴ መሲ ልትረጃት ይገባል። በጣም እኮ ስለምትወድሽ ነው።
ግን በቃ ካልቻልኩስ ለምን ታስጨንቀኛለች? እኔ እህቴ የምትመስለኝ ኤልሹ ናት። እሷ አታስጨንቀኝም፣ ታስብልኛለች።
አዎ እሷም እህትሽ ናት። ግን ተረጋጊ፣ በቃ እንደዚህ መሆን የለብሽም።
ይሄ ላንቺ ጥሩ አይደለም። እሺ ራስሽን ትጎጃለሽ። እሺ የእኔ ቆንጆ።
እሺ ግን በቃ ማንም እንዳይጠይቀኝ ንገሪያቸው፣ አለበለዚያ በጣም እጨነቃለሁ።
እሺ እነግራቸዋለሁ የእኔ ቆንጆ። አንቺ ምንም አትጨነቂ። እኔ ደግሞ ሁሌም ከጎንሽ ነኝ። እሺ አይዞሽ።
እሺ።
ምን ሆነሽ ነው ጓደኛዬ? የተፈጠረ ነገር አለ? ያለችሽ ነገር አለ እንዴ?
እናንተ አውቅ ቀኝ መጣ
በዚህ አይደለም። ምን ሆነሽ ነው ታዲ?
ምንም አልሆንኩም። ሁኔታዋ ገርሞኝ ነው።
ማናት የገረመች?
የማን ይሆናል? የመሲ ነዋ። ጮኻና ተቆጥታ እኮ ነው ያባረረችኝ።
ውይ ተጨንቃ እኮ ነው።
ታዲያ ተጨንቃ ቢሆንስ ሰው እንደዚህ ይደረጋል እንዴ? ማትረባ።
ኧረ ተይ ታዲ። ይልቅ ቅድም ማውራሽ ነገር አለ ብለሽኝ ነበር። ማለቴ ልታወሪኝ የምትፈልጊው ነገር እንዳለ ነግረሽኝ ነበር።
እንትን ያው አንዱ ነገር ያው ስለ እኔና ስለ አንቺ ነው።
እሺ የሰማሁሽን ንገሪኝ።
ያው ስለ ጓደኝነታችን እንደ በፊቱ ብንሆን ብዬ ነበር። እንደዛ ይሻላል።
ውይ ነይ እስኪ ቀፊኝ። የእውነት በጣም ነው ደስ ያለኝ። እንዲህ በቀላሉ ይቅርታ የምታደርጊልኝ አልመሰለኝም።
አይ በቃ ቀላል አድርጊው።
እኔ ራሱ በጣም ብዙ ማውራሽ ነገሮች አሉ።
አረ ምንድን ነው ማለቴ ንገሪኝ።
ግን ለማንም ምንም አትይም አይደል?
እንዴ ምን ሆነሻል ኤልሹ? እንደ በፊቱ እንደ ጓደኝነታችን እንጂ እኔም ማመን ትችያለሽ።
አውቃለሁ። ለነገሩ አንቺ ምንም ባርግ ሚስጥሬን አውጥተሽብኝ አታውቂም
እኮ።
ጋሽዬ አይመጣም እንዴ?
ይመጣል።
ደህና ነው አይደል? ሲገባ እንደው ፊቱ ጥሩ አልነበረም።
አይ ደህና አይደለም።
አፈር በበላው። ምነው ምን አጋጠመው?
ጓደኛው ምን ጓደኛው ያው ወንድሙ በይው የእሱን ሞት ሰምቶ ነው የመጣው።
ውይ ውይ ውይ፣ ምነው ምን አገኘው? ታሞ ነው?
ቢሆንማ ጥሩ ነበር። ጠፍቶ ሲፈልግ ነው የሰነበተው። ከዛ ሲገኝ በሰዎች ተገድሎ ሬሳው ተቃጥሎ።
በመድኃኒዓለም እንደምኑን አሰማሽኝ። አበስ ገበርኩ። ወይ ወይ ወይ! ኧረ ጉድ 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 ጉድ!
ይኸውልሽ አዶኒ ይሄንን አያውቅም። ከሁሉም በላይ ደግሞ የከፋው ነገር የሞተው የአዶኒ አባት ነው። ምን ነው?
አይ ምንም፣ ከእጅ አምልጦኝ ነው። ይቅርታ።
አዶኒ፣ ይሄ አዶኒ እዚህ የነበረው የኛ አዶኒ፣ ይሄ የቅድሙ አዶኒ የእሱ አባት ነው።
አዎ አዎ፣ ችግር የለውም የኔ ቆንጆ፣ ብዙ አትደናገጪ።
አይ እንደው ምን አይነት ጉድ ነው! እና ታዲያ አሁን ልጁ ሰምቷል?
አይ ገና አልሰማም። ቶማስ ደውሎ ጠርቶት ነበር፣ ገና እስካሁን አልመጣም።
ግን እኮ እዚህ ነበር አይደለም እንዴ ኑኑዬ?
ኧረ አሁንም አለ፣ ከላይ ነው ከኤልሹ ጋር።
ኧረ መጥቷል እንዴ?
አዎ ከመጣ ቆየ። እዚህ ነው ያለው እኮ።
እትዬ መጥሻል እንዴ? እንዴት ናችሁ?
ወይ አፈር በበላሁ የኔ ምስኪን።
ደህና ነን። እኔ እኮ መምጣትህን አላወቅኩም ነበር። እንደውም ቶሚ ጠርቼው አልመጣም እያለኝ ነበር።
አረ መጥቷል እንዴ?
አዎ እሱም እኮ ያንተን መምጣት ስላላወቀ ነው። እላይ መኝታ ቤት አለ፣ ሂድና አግኘው።
እሺ።
እኔ አፈር ልብላ። እንዴት ነው አንጀት የሚበላው? እንደው ሲያሳዝን ጉዱን አላወቅም። አንጀቴን በላኝ። ወዴት ነው?
ወደ ውስጥ ነው መጣሁ። መሲን ላያት ብዬ ነው።
እሺ እንግዲህ እስቲ ይዘሃት ና።
እሺ።
ጋሽ
እህቴ ናናይና መሲን ላንቺ አደራ ብያለሁ። እኔ ወደ ቤት ተመልሻለሁ። አትፍሪ፣ ምንም አልሆንም። ማንም ምንም አያደርገኝም። ናናይ እንዳታዝንብኝ እንዴትም ብለሽ ልክ እንደሆንኩ ነግረሽ አሳምኛት። አንቺ መላታጭ።
ምን ወንድሜ አታደርገውም? እናቴ